እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን የምታዩትን የአዋዜ ጥብስ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ የደወሏን ምልክት ተጫኑ። አሁን ወደ ቪዲዮ። በደንብ እንዲታያችሁ ብዬ ነው እንጀራ ላይ ያላረኩት። እንጀራ በጎን ማቅረብ እንችላለን። ይህን ይመስላል። ይህን ስጋ ቀምሜ አስቀምጧለሁ። ግማሹን የምፈልገውንም ዘልዘል አደርገዋለሁ። እንደዚህ ነው የምከትፈው ለጥብስ ሲሆን ሳሳ እንዲሉ ማለት ነው። እንደዚህ እንደዚህ አራት ማዕዘን ካረግ ነው እንደዚህ ባይሆን ጥሩ ነው። እንደዚህ ባይሆን ጥሩ ነው። ረዘም ማድረግ ራሱ ከፈለግን እንደዚህ እንደዚህ ትንንሽም ሆኖ እንደ መዘልዘል ነገር እንደዚህ እያደረግን መክተፍ እንችላለን። እንደዚህ ያደርገዋለሁ። የተወሰነውን እንደዚህ እያደረኩ እኔ ከትፌ እጨርሳለሁ። ያው እንደዚህ በደንብ ክትፍ አድርጌያለሁ። አሁን እቀምመዋለሁ። እዚህ ጋር የጥብስ ቅጠል rosemary powder አለኝ። እሱም በደንብ ነው የምጨምርበት። የምንወደውን ቅመም ነው የምንጨምረው እና በዛ ባለ ቅመም ነው እኔ በደንብ እንትን የማደርገው። ኮረሪማ አንድ ማንኪያ ጨመርኩ። ቁንዶ በርበሬ፣ ይሄንን ቅመም እኔ ስለምወደው taco seasoning mix የሚለውን እሱንም አንድ ማንኪያ፣ ነጭ ሽንኩርት powder ግማሽ ማንኪያ። ይቺ ግማሽ ማንኪያ ነጭ ሽንኩርት powder ኡን ለመስራት ግማሹን ማንኪያስ ምን ያህል ነጭ ሽንኩርት እንደሚጠቀሙ አስቡት። ደርቆ ምናምን ስለሆነ ግማሽ ማንኪያ ማለት በጣም ብዙ ነው ማለት ነው። ከዛ ጨው ጨምራለሁ። አንድ ማንኪያ ጨው ጨመርኩ። በአዋዜ አርጌ እጠብሳለሁ፣ ግን በርበሬው እስከዛ ድረስ በደንብ ቅመሙን እንትን እንዲልልኝ ትንሽ በርበሬ ጨምራለሁ፣ ለከለሩም ለጣዕሙም። ከዛ ፈሳሾቹን ደረቆቹን እንደዚህ ከጨመርኩ በኋላ የወይራ ዘይት ጨመርኩበት። ከዛ እናንተ ከፈለጋችሁ ጨምሩ፣ ካልፈለጋችሁ ትተውታላችሁ፣ የማይፈልግ ሰው ማለት ነው። እኔ ትንሽ ወይን ጨምራለሁ። ወይን ጨምሩ። አንዳንድ ጊዜ የሶያ ነው የምጨምረው፣ soya sauce ኡን ማለት ነው። እና አሁን ወይን ጨመርኩኝ እኔ። አሁን ይሄንን በአንድ ያልጠብሰውም ያልኳችሁ አንዳንድ ቀን እኔ እንደዚህ አድርጌ ቀላቅዬ ፍሪጅ ውስጥ አስቀምጣለሁ። እንደዚህ ሽት አድርጌ ፍሪጅ ውስጥ አስቀምጥና ጥብስ ስፈልግ ውጥት አድርጌ ከዚህ ላይ ቀንሼ እጠብሳለሁ እና እንዴት እንደሚጣፍጥ ተብላልቶ ሲቆይ በተለይ። እና አሁን ይሄን ሁሉንም በአንድ ላይ ብትጠብሱት ውሃ ይፈጥራል። እሳቱ በቂ አይሆንም። ሬስቶራንት ምናምን አሁን ሲጠበስ ለአንድ ሰው ሲያዝ ለአንድ ሰው ነው አይደል የሚጠበሰው። ትዕግስቱ ካላችሁ እንደዛ። እኔ አሁን እንደዚህ ያደርግና እንደ ፍላጎታቸውም ጠብስላቸዋለሁ። መረቅ ያለው የሚፈልግ፣ ደረቅ በጣም የሚፈልግ፣ በእንጀራ የሚበላ ሰው ከሆነ በአዋዜ ብቻ በጣም ደረቁን ለሚፈልግ ደረቅ አድርጌ፣ በእንጀራ ለሚበላ ረጠብ ያለውን በቃ እንደ ልጆች የፍላጎትም ምንም ጠብሰዋለሁ ማለት ነው። አሁን ይሄንን እዩት፣ ገና አሁን ነው ቆንጆ ቆንጆ መሽተት ያለበት ቅመሙ ማለት ነው። በቃ ይሄንን ክድን አድርጌ አስቀምጠውና ትንሽ ስፈልግ እያወጣው መጥበስ ነው። እሺ አሁን ልጠብስ ነው ያዘጋጀሁትን ስጋ ምን ጨምሬያለሁ መሰላችሁ? ከዛ በኋላ የረሳሁት አጠገቤ ነበር ረስቸው ማጂ። አሁን መጥበሻው እንደዚህ ጋል ሲል ዘይት እዛም ላይ ስለጨመረ ትንሽ ብቻ ነው ለሽንኩርቷ የምጨምረው እዚህ። ከዛ ሽንኩርቱን ጨምራለሁ። አሁን አንዱን አይነት ነው እንጂ ማሳያችሁ፣ ይሄንን በሽንኩርት በአዋዜ ዝም ብላችሁ ይሄ ራሱ ብቻውን አሁን የቀመምነው ዝም ብሎ በደረቁ እየተጠበሰ በጎን በአዋዜ ተደርጎ ሲበላ በጣም ነው የሚጣፍጠው። ሽንኩርቱን ከላይ ነው እኔ ዝም ብዬ ነስነስ እያረኩ የምሰጣቸው። እንደሱ ራሱ በጣም ነው ቆንጆ ነው። አሁን የአዋዜውን ላሳያችሁና እኔ ለዛሬ ትንሽ ሟሟ ብቻ ይሄ ለስለስ ነው ማለት ያለበት። አሁን አዋዜ ጨምራለሁ። ይኸው አዋዜ ነው ይሄ። የአዋዜው ሽታ ጋር በጣም አሪፍ ሽታ እያመጣ ነው። ትንሽ ነው የማደርገው እንደነገርኳችሁ። ለአንድ ጊዜ እንደዚህ ነው የምጠብሰው። አሁን ደግሞ ስጋውን ከጨመርኩ በኋላ ቅድም እንዳይቃጠልብኝ ፈርቼ ነው አዋዜና ሽንኩርቴ ኃይል ጨመርኩበት። ኃይል ያረኩት። እሳቱ ጋር እንዲገናኝ ትንሽ እንደዚህ ሰዓት እየሰጠ ነው ደግሞ እናማስለዋለን፣ እናገለብጠዋለን። ትንሽ ሰዓት እየሰጠ ነው እንገለብጠዋለን። አሁን ይሄ ሁሉ በአንድ መጥበሻ ለመጥበስ እኔ ምንድነው የማደርገው? በትልቅ ዳቦ በምጋግርበት ምናምን እንትን ውጭ ሲሆን እንደ ባርቢኪው ነው እንጂ የምጠብሰው፣ እዚህ መጥበሻ ላይ ሲሆን በጣም ብዙ በአንድ ላይ ከጠበስን ይበላሻል፣ አይጥምም እንደዚህኛው። አሁን ይሄ ለሁለት ሰው ይሆናል። ከሌላ ምግብ ጋርም ብቻውንም ለሁለት ሰው ይሆናል። በጣም እየተረጨ ነው። በቃ አሁን ሰዓቱ ነው፣ ይበቃዋል። የቅመሙ የዘይቱ ምናምን ነው እንጂ ምንም ውሃ አላወጣም። ውሃ ቢያወጣ ቅመማችንን ያበላሽብናል። አሁን ቅቤ፣ ትንሽ ቅቤ ጨመር። አሁን እቀንሰዋለሁ። ጨውን ብቻ መቅመስ ነው የምፈልገው። ከዚህ በላይ እንዲበስል አልፈልግም። እንዳያቃጥለኝ። ምላሴ አይችልም። ግን በጣም ቆንጆ አጠፋው። በቃ ይህ እንዴት ቆንጆ እንደሆነ። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።